ቤዛዊት ሙልጌታ የ25 ዓመት ወጣት ስትሆን ስትወለድ ጀምሮ ባጋጠማት የልብ ህመም ምክንያት በጥቁር አንበሳ ሆስፒታል ሕክምናዋን መከታተል ከጀመረች ከ15 ዓመት በላይ አስቆጥራለች። ባለፉት ዓመታት ውስጥ ቀዶ ጥገና ማድረግ እንዳለባት ቢነገራትም እንኳን ባለው ከፍተኛ የሆነ ወረፋና የአቅም ችግር ምክንያት ሕክምናውን ሳታገኝ ቆይታለች። አሁን ላይ Heart Attack ኢትዮጵያ በተሰኘው ትኩረቱን በልብ ሕክምና ላይ አድርጎ የሚሰራ ግብረሰናይ ድርጅት በመጡ የሕክምና ባለሙያዎች ቡድን ሕክምናውን አግኝታለች።
ከልጅነቴ ነው፣ ስወለድም ጀምሮ ነው እና እዚህ ጥቁር አንበሳ ገባለሁ እወጣለሁ፣ ማለት እንደዚህ እየተኛው ማለት ነው ብዙ ጊዜ ነበር። ከዛ ነስርም ነበረኝ፣ በጣም pain ነበረው። ከዛ በኋላ በስነ ስርዓት መከታተል የጀመርኩት ከ15 ወይ ከ20 ዓመት በፊት ነው እዚህ። እዛ እንደዛ ቆየው። አሁን እድሉ ሲመጣ አደረኩኝ።
በተመሳሳይ ሕክምናውን ለማግኘት እየተጠባበቁ በነበረበት ወቅት ያገኘናቸውና የሕክምና ባለሙያ የሆኑት ሽጉልትሽ ካሴ ህመሙ ከጀመራቸው ከ5 ዓመት በላይ ቢቆጠርም የልብ ችግር እንደሆነ ያወቁት ግን ከአንድ ዓመት በፊት እንደሆነ ያስረዳሉ።
በልብ case አመቴ ነው። ከዛ በፊት ግን ከ5 ዓመት በላይ ክትትል አድርጌያለሁ። ከዚህ በፊት የሚያመኝ ብዙ አስም ስለሚያመኝ ሲያፍነኝ አስም ነው እያልኩ ብዙ ጊዜ ልብ ነው ብዬ አስቤ አላቅም ነበር። ስራ ባደርኩበት ሰዓት ነው ያመመኝና በመድኃኒት ነው ያለሁት እስካሁን ድረስ።
በጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ስፔሻሊስት ሐኪም የሆኑትና የሆስፒታሉ የልብ ሕክምና ክፍል ኃላፊ ዶክተር ጫላ ፍቃዱ ሆስፒታሉ ለረጅም ዓመታት በብቸኝነት የልብ ሕክምና አገልግሎትን ሲሰጥ የቆየ ተቋም መሆኑን ገልጸው በዚህ ምክንያትም ሕክምናውን ለማግኘት እየጠበቁ የሚገኙ 7000 ገደማ ሰዎች እንዳሉ ተናግረዋል።
ጥቁር አንበሳ ለረጅም ዓመት ብቸኛው የልብ ሕክምና አገልግሎት የሚሰጥ ሆስፒታል ሆኖ ከመቆየቱ የተነሳ በሆስፒታላችን የልብ ሕክምና ለማግኘት ተመዝግበው አገልግሎቱን ሳያገኙ ወረፋ እየጠበቁ የሚገኙ ወደ 7000 አካባቢ የሚደርሱ ታካሚዎች ተመዝግበው ወረፋቸውን እየጠበቁ ይገኛሉ የልብ ቀዶ ጥገና ሕክምና ለማግኘት። እነዚህ አብዛኞቹ የመክፈት ቀዶ ጥገና ሕክምና የሚያስፈልጋቸው ናቸው።
አክለውም እነዚህ ሕክምናውን የሚጠብቁ ዜጎች ከ10 ዓመት በላይ የሚጠብቁ መሆናቸውንና በሚደወልበት ወቅትም ሕይወታቸው ማለፉ የሚነገራቸው እንዳሉም ገልጸዋል።
አብዛኛው ተመዝግቦ ወረፋ የሚጠብቁ ታካሚዎች ከ10 ዓመት በላይ ተመዝግበው የሚጠብቁ፣ ምናልባት 7000 ብዬ የጠራሁት ቁጥር ወረፋ ደርሷቸው ስንደውል ከግማሽ በላይ በሕይወት የሌሉም ሊሆኑ ሆነው የምናገኛቸው አሉ። ቤተሰብ ከሞተ በኋላ ነው እንዴ የምትደውሉልን እያሉ ስሞታቸውን የሚያቀርቡበት አጋጣሚ በተደጋጋሚ ጊዜ ይከሰታል።
በኢትዮጵያ ደረት ተከፍቶ የሚሰጥ የልብ ቀዶ ሕክምናን የሚሰጡ አምስት ያህል ሐኪሞች ብቻ መኖራቸውን የሚገልጹት ዶክተር ጫላ ይህ ቁጥር ተመዝግበው ወረፋ ከሚጠብቁት አንጻርና ካለው ሕዝብ ቁጥር አንጻር የማይመጣጠን ስለመሆኑም ያነሳሉ። እነዚህም ሐኪሞች ያላቸውን አቅም በመጠቀም በየቀኑ ሕክምናውን ለመስጠት እንደማይችሉ፣ ለዚህ ደግሞ ምክንያቱ የአላቂ እቃዎች እጥረት በመኖሩ መሆኑን ተናግረዋል።
በሀገራችን አምስት የሚደርሱ የልብ ቀዶ ጥገና አገልግሎት መስጠት የሚችሉ ሐኪሞች አሉን። ይሄ በጣም ትንሽ ቁጥር ነው ተመዝግቦ ወረፋ ከሚጠብቀው ሰው አንጻር፣ እንደዚሁም እንደ ኢትዮጵያ የሕዝብ ቁጥር ከ100 ሚሊዮን በላይ ለሚገመት ሕዝብ አምስት የልብ ቀዶ ጥገና ሐኪም በጣም ትንሽ ቁጥር ነው። ያም ሆኖ አምስቱም ራሱ ያሉን የልብ ቀዶ ጥገና ሐኪሞች በቀጣይነት በየቀኑ የልብ ቀዶ ጥገና አገልግሎት መስጠት አይችሉም። ምክንያቱም ሆስፒታሎቻችን በቂ የሆነ የአላቂ እቃዎች፣ ለቀዶ ጥገና የሚያስፈልጉ ግብአቶች አቅርቦት ባለመኖሩ ይህንን አገልግሎት በሚገባ በሚፈለገው ደረጃ እየተሰጠ አይደለም።
ለስፔሻሊቲ ሐኪሞች ቁጥር እጥረት ይህ ነው የሚባል ምክንያት ባይኖርም እንኳን በተለያዩ ምክንያቶች ግን ቁጥሩ እየቀነሰ እንደሚገኝ የሚገልጹት ደግሞ በበጎ ፈቃደኝነት የልብ ሕክምና ላይ እየተሳተፉ የሚገኙት ዶክተር ፍጹም አሰፋ ናቸው። የልብ ሕክምናን የሚሰጡ ሐኪሞች ቁጥር ለመጨመር ደግሞ በሀገር ውስጥ የሚገኙ ተቋማት ስራቸውን እንዲሰሩ በማድረግ ማስተማር የሚቻልበት መንገድ እንዳለም ዶክተር ጫላ ፍቃዱ ተናግረዋል።
የሰው ኃይል ለማፍራት እኛ ሀገርም በመስራት ማፍራት ይቻላል። የሕክምና ትምህርት ቤቶቻችን ብዙ እድሜ ያላቸው፣ የሕክምና ስልጠና በመስጠት ከ40 ዓመታት በላይ፣ ለምሳሌ ጥቁር አንበሳ ለረጅም ዓመታት የሕክምና ትምህርት ስልጠና በመስጠት ላይ ይገኛል። ነገር ግን ደረት ተከፍቶ የሚሰጠው የልብ ሕክምና የሚሰሩ ሐኪሞቻችን ሌሎች ሐኪሞች እንዳያስተምሩ ቅድም ለመጥቀስ እንደሞከርኩት የሕክምና ባለሙያ ማሰልጠንና የሕክምና አገልግሎት መስጠት አብረው ነው የሚሄዱት። አገልግሎቱ ሕክምናው ሲኖር ነው ሌላም ተጨማሪ ሐኪም ማሰልጠን የሚቻለው።
ወደ residency የሚገባው ሰው ቁጥርም ከጊዜ ወደ ጊዜ በተለያዩ ምክንያቶች ቁጥሩ እየቀነሰ ነው። ከዛም ላይ ደግሞ ከዛም በላይ ወደ specialty sub specialty training ለመግባት ያለው ቁጥር ደግሞ አሁንም በጣም እየተመናመነ ነው። ከዚህ አንጻር ነው። ግን ይሄ cardiology ላይ ብቻ የሚታይ ሳይሆን ሁሉም specialty field ኦች ላይ ተመሳሳይ ነገር ነው ያለው። ነገር ግን ያው ይሄን ለ cardiology ብቻ ይሄ ነው ተብሎ የሚነገር እንትን የለም።
ባሳለፍነው ሳምንት የልብ ሕክምና ለመስጠት ኢትዮጵያ የነበሩት የ Heart Attack ኢትዮጵያ የሐኪሞች ቡድን የልብ ሕክምናን መስጠት የሚችሉ ሐኪሞችን ለማፍራት ወደ ህንድ ሀገር ሄደው ትምህርታቸውን የሚከታተሉበትን ስምምነት ከጤና ሚኒስቴር ጋር መፈራረማቸውን መገለጹ ይታወሳል።